ማሪና ውይ አላህ ይማርሽ ነው የሚባለው። አላህ ያድንሽ። ግን አንዳንዴ ኧረ ዘንድሮ ዩቱበሮች ላይ ዘና ፈታ እያደረጋቸው ነው ማለት ነው። ይመቻችሁ። ማሪና እንግዲህ በሞት ሽረት መካከል ነው የምትገኘው። ሆስፒታል ገብታለች። በምንድን ምክንያት ካላችሁ ደግሞ በተውፊቅ፣ በቃ ተውፊቅ እባክህ ያላንተ መኖር መንቀሳቀስ አልቻልኩም፣ ያላንተ ህይወት ሊኖረኝ አይችልም፣ ፍቅሬን ተቀበለኝ፣ ተረዳኝ እባክህ፣ በቃ እስከ ዛሬም ድረስ እንደዚህ የምትቆርጥብኝ አልመሰለኝም ነበረ እያለች እንግዲህ ሰሪፍቶች ስትል ነበር። እና ተውፊቅ ደግሞ ከእህትነት ውጭ በሌላ እንደማይፈላለጉ ሲነግራት ያው መድኃኒት ጠጥታ ህይወቷ አደጋ ላይ ነው ማለት ነው። እጅጉን በጣም ያሳዝናል። ውይ ማሪና እያለህ ማሪሽ ነው አላህ ያድንሽ የምንልሽ። አሁን እንደው አንቺ የመሰልሽ ቆንጆ ባልሆነ ነገር ካሁኑ ጀምረሽ እንግዲህ አፈር ለአፈር ልትሆኝ፣ ኧረ አይበለው አይበለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ማሪና አይታችኋል። ባለፈው ተውፊቅን በቃ ተንበርክካ እየለመነች ነበር እና ተውፊቅ ደግሞ እንግዲህ እሱ እህቴ ነሽ፣ በእህትነት ነው ማይሽ፣ አንቺ ደግሞ ነገሩን ወዴት እያመራሹ ትገኛለሽ? ወዴት ወዴት ነው የምታመሪው? በማይሆን መንገድ አትምጭብኝ፣ በቃ አትደውይብኝም፣ ከቤቴም አትምጭብኝ ሲላት አይታችኋል። እኛም ቪዲዮ ሰርተናል ማለት ነው። እና ደጋግሞ ተመላልሶ እየተመላለሰባት ያለ ተውፊቅ ህይወቴን መምራት አልችልም፣ ያላንተ ህይወት የለኝም ያለችዋ ማሪና እንግዲህ ተውፊቅ ቆረጥ አመራር ሲሰጣት በዚህ በመናደድ እንግዲህ መድኃኒት ጠጥታ እንግዲህ ሆስፒታል ገብታለች። ሆስፒታል ገብታ በሞትና በሽረት መካከል ትገኛለች ማለት ነው። ትድናለች አድንም እንግዲህ አላሁ አለም። ለጊዜው ህይወቷ አደጋ ላይ ነው። እወይታችኋል። በኦክስጅን ነው መተንፈስ ራሱ የምችለው። ዶክተሩ ለራሱ እንደሚሆን አይታችሁታል። ተውፊቅ ደግሞ እያለቀሰ ነው። ተውፋዬ እንግዲህ ለቅሶ ምንድን ነው? እሺ ባልኳት የሚል የልዳማ ነው ወይስ ባልተዋወቅኳት የሚል ነው? እና እጅጉን በጣም ነው የሚያሳዝነው። እንግዲህ ማሪናዬ ደግሞ ሄደሽ የምትመጪ መስሎሽ ከሆነ ተሳስተሻል እኮ። ሞት ቆይ እስኪ አገናዝበሽዋል? መሞትን ግን ተሄዶ እንደማይመጣ ተረድተሽዋል? አልተረዳሽውም ነው? ዘይረሽ ያኔ ሰላም ብለሽ የምትመጪ መስሎሽ ይሆን እንዴ? መራ በጣም ለአንድኛሽችን አለመሰናበትሽን አላስታወስሽውም እንዴ? ቆም ብለሽ አላሰብሽም ማለት ነው። እና ማሪናዬ እንደዚህ መሆን አልነበረብሽም። እንግዲህ አላህ ያድንሽ ነው የምንለው። አላህ ይማርሽ። እንግዲህ ግራ እየተጋባን ነው። ለማናቸውም እንግዲህ በዚህ እድሜሽ በለጋ እድሜሽ አንቺን ትመስል ቆንጆ ወደ አፈርነት እቀየራለሁ ብለሽ በገዛ ጊዜሽ አላህ ስልክ ሳይደውልብሽ ራስሽ ደውለሽ ልምጣ እያልሽ ነው ማለት ነው። ራስሽ ደውለሽ አላህ ሳይደውልብሽ ፈጣሪ ሳይደውልብሽ ነይ ብሎ አንቺ ግን ልምጣ እያልሽ ወደ ፈጣሪ እየደወልሽ ነው ማለት ነው። ጥሩ አይሆንም። አንደኛ ከፈጣሪ ጋር ትጣያለሽ። ግን እስኪ አሁኑን እንደው አላህ ይማርሽ፣ እንደው አላህ ያሽርሽ ለማለት እንወዳለን። እንግዲህ ልጄን አማድራ እያለ የምትለው ለተውፊቅ ነው። ይሄ እንግዲህ ግራ የተጋባን እንግዲህ ልጇ አደራ አደራ ልጄን አደራ ብላ ነው እንግዲህ መድኃኒቱን ስትጠጣ እና ሆስፒታል በሞት ሽረት ላይ እያለች ራሱ ልጄን አደራ እያለች ነው ማለት ነው። እንግዲህ ተውፊቅን አደራ ያልሽው ተወፋዬ ተው እባካችሁ ንገሩን፣ ይሄን ነገር የእውነቱን አልነግሩንም። ግን ምንድን ነው እንዴት ያለ አንድ ነገር ላንተ ብቻ አደራ ብላ ማሪና ከዚህ ዓለም ልትሰናበት በዝግጅት ላይ ትሆናለች። እና እጅጉን በጣም ነው የሚያሳዝነው። ምን ለማለት ፈልጌ ነው ማሪናዬ ሰው ሂዶ አይመጣም። እባክሽ እንደው አሁን ያሁኑን አላህ ካተረፈሽ ምናልባት በጣም በከባድ ሁኔታ ላይ ነው ያየንሽ ሆነሽ ነው ያየንሽ። ቶፋ የምሰሩ ፍቱ ልቀቁኝ ኦ እያለ እያለቀሰ ነው ማለት ነው። ወይ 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 እያለ ነው ማለት ነው። ምናልባት እንደው አላህ ታልጨከነብሽ ካዳነሽ ታሻለሽ፣ ሁለተኛ ይሄን ነገር እንዳታደርጊው ለማለት እንወዳለን።
አላህ ደግሞ በሰራሽው ስራ ጨክኖብሽ ከወሰደሽ ደግሞ እንግዲህ ለዛያር አይደለም የሄድሽው ከዚች ዓለም፣ እንግዲህ ጓዝሽን ጠቅልለሽ ሄድሽ ማለት ነው። እንግዲህ የዛን ያሳምርልሽ ማለት እንወዳለን ማለት ነው። ግን እንደው በነገራችን ላይ ከባድ ነው። ወደ ቁም ነገሩ ስመጣ ግን ማለት ነው እንደው አንዳንዴ እኔ እንጃ ሰው ለዶላር ብሎ ራሱን ሲገድል፣ እኔ ግን ሀቂቀቱ ማለት እንደው ወደ ቁም ነገሩ ስመጣ ልክ የእውነት የእውነት መሰለኝ። እኔ ዶላር ባናትሽ ሞልቶ ይፈሳል ቢሉኝ ወላሂ እኔ በእንደዚህ አይነት ስራ አልሰራም። ሰው በቃ ሞተ ተብሎ ዋይ ዋይ በቃ ምናምን፣ አረ ቢስሚላ፣ አረ ተው ጥሩ አይደለም። አንዳንዴም እኮ አላህ ስታሟርቱ ያን ነገር ተግባራዊ እኮ ያደርጋል። አረ ወላሂ ዱንያ ነው፣ ተው እንደዚህ አትሆኑ። ቢስሚላ ወላሂ ዱንያ ነው፣ እንደዚህ አትሆኑ እናንተ። እኔ እንደዛ ለሰራችሁት እኔ ወላሂ የምን ያክል ልንገራችሁ፣ የምን ያክል ልክ እኔ የሰራሁት ነው የመሰለኝ እና እንዴት ጨክናችሁ ግን በዚህ ነገር ላይ እንደዚህ አይነት prank ነገር እንደዚህ አይነት ድራማ ስትሰሩ አጨካከናችሁ። የምር ለብር ተብሎ እኔ እንደው እኔ አላቅም። የሰው ልጅ ሞትኩ ብሎ እንደዛ መሆን ማለት እኔ እኮ የሚገርመኝ ዶክተሮች እኮ ናቸው የሚገርሙኝ። ወይኔ ዶላር ለካ የማያደርገው ነገር የለም። እና ማሪናዬ እንግዲህ አላህ ያዥርሽ። እንግዲህ እኛ ድራማም ከሆነ እንግዲህ ጥሩ አይደለም ባይነት፣ ድራማም ከሆነ የዚህ አይነት ድራማ በጣም ነው የሚደብረው። ወላሂ ሰው በህይወት እያለ ግድ ብሎና ሞት ጥራኝ ማለት ትንሽ እጅጉን ከባድ ነው፣ ያሳፍራል፣ ያሳዝናልም። እንደው በእውነት በተውፊቅ ፍቅር ደግሞ የእውነት ከሆነ እንደዚህ የሆንሽው ደግሞ ወላሂ በጣም ተሳስተሻል። አላህ ያሽርሽ፣ አላህ ያትርፍሽ። ሁለተኛ ራስሽን በቃ ባታሳምኚው እንደው በዚህ ነገር ላይ ለማለት እንወዳለን። ወላሂ ጥሩ አይደለም፣ ጥሩም ወላሂ ጥሩ አይደለም። እና ማሪናዬ የእውነትሽን ከሆነ አላህ ያሽርሽ። ሀቂቀቱን ነው የምላችሁ። ወላሂ የእውነት ከሆነ አላህ ያሽርሽ። እንግዲህ የእውነት ይሁን ድራማ ይሁን እንግዲህ እኛ የምናውቀው ነገር የለም። ተመልካች ይጨነቃል አንዳንዴ እንደዚህ አይነት ነገር ወላሂ ስላችሁ ስታዩ የእውነት መስሏችሁ ትጨነቃላችሁ። ኋላ ላይ ደግሞ የሙራዳቸው ሲሞላ ይመጡና ድራማ ነው ይሉናል። ወላሂ ተመልካች ራሱ አሁን ጊዜ ማለት ነው በጣም ግራ እየተጋባው ነው። እና ሰው ሊመለከተው የሚችል ቪዲዮ፣ ሰውን አስተማሪ በሚሆን ቪዲዮ ብትሰሩ ደስ ይላል። ይህንን ማናቸውም ቪዲዮ ላይ በምሰራው ቪዲዮዎች ላይ እናገራለሁ ማለት ነው። ምክንያቱም ሰውን የሚያስተምር ቪዲዮ ቢሆን ይመረጣል ማለት ነው። እና ውድ ቤተሰቦቼ እንግዲህ ማሪናዬ የምር እውነቴን ነው፣ አንቺ የመሰልሽ ቆንጆ እንደው ገና አላህ ሳይጠራሽ እንደው አንተ ጥራኝ ብለሽ አላህን ማስቸገሩ ጥሩ አይደለም ለማለት እወዳለሁ። ድራማ ከሆነ ነው ያንንም ደጋግሜ የምነግርሽ፣ ደጋግመዋል፣ ደጋገምኩት። የእውነት አንቺ የመሰልሽ ቆንጆ እንዴ በቃ እሱ ተንበርክኮ ቢለምንሽ፣ እያለቀሰ ቢለምንሽ ተንበርክኮ ምን ነበረው እንዴ? አንቺ እኮ ቆንጆ ነሽ፣ ምን ይወጣልሻል? እንዴት ነው ለወንድ ልጅ ተንበርክከሽ ማልቀስሽ ሳያንስ በቃ ጭርሽም ህይወትሽን ለማጥፋት መዘጋጀቱ ወላሂ በጣም ተሳስተሻል ማለት ነው። እንግዲህ አላህ ያሽርሽ፣ አላህ ያድንሽ። ከአሁኑ ጀምሮ አንቺ የመሰልሽ ቆንጆ ከአፈር ጋር ይቀላቅልሽ ለማለት እንወዳለን ማለት ነው። እኛ እና ውድ ቤተሰቦቼ ሌላ ምን ይባላል እንግዲህ ይቅርታ እንግዲህ ዛሬ ትንሽ ቪዲዮ ጥራት የለውም። ለቪዲዮ ጥራት ይቅርታ እንጠይቃለን ማለት ነው። ይህን ያክል ታወራን ይበቃናል። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ነባር ቤተሰቦቼም like፣ share በማድረግ አበረታቱ ለማለት እወዳለሁ። ደጋግሜ ደግሞ የምላችሁ ነገር ቢኖር ዛሬ ቪዲዮ ችግር አለበት። ለቪዲዮ ጥራት ይቅርታ እንጠይቃለን ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።